ሌላው ከዚሁ ከዲያስፖራው ወደ ሀገር ቤት መምጣት ጋር ተያይዞ በዚህ ሳምንት ውስጥ ከተካሄዱ ጉዳዮች ውስጥ ዲያስፖራዎችንና ጀማሪ ስራ ፈጣሪ ኢትዮጵያውያን የተገናኙበት ነው። በስራና ክህሎት ሚኒስቴር አዘጋጅነት የተካሄደው ይህ የትውውቅ መርሃ ግብር በቴክኖሎጂ ዘርፍ አዳዲስ ፈጠራ ያላቸውን ወጣቶች በዘርፉ ልምድ ካላቸው ትውልደ ኢትዮጵያውያን ጋር የተገናኙበት ነበር። የዚህ መርሃ ግብር ዋና ዓላማም በሀገራችን የሚገኙ የቴክኖሎጂ ስራ ፈጣሪዎችን ከዲያስፖራው ጋር ትውውቅና ትስስር መፍጠር ነውም ተብሏል። በዚህ ዙሪያ ጥላሁን አያሌው የሚከተለውን ዘገባ አዘጋጅቷል።
ዛሬ የምንገኘው እዚህ ወዳጅነት አደባባይ ነው። እዚህ ወዳጅነት አደባባይ እንግዲህ ስራ ፈጣሪዎች ወይንም startups እና እንዲሁም ደግሞ በተለያየ ደረጃ ላይ የሚገኙ invest ማድረግ የሚችሉ ባለሀብቶች የሚያገናኝ አዲስ መርሃ ግብር ተዘጋጅቶ እዛ ላይ እየታደምን ነው። የዚህ ፕሮግራም ዋና ዓላማ እንግዲህ ጀማሪ የስራ ፈጣሪዎችና በተለያዩ የቢዝነስ አማራጮች invest ማድረግ የሚፈልጉ አካላት የሚያዋጣቸውን፣ ይሆነኛል የሚሉትን የሚለዩበት የመገናኛ አንድ መድረክ እንደሆነ በዕለቱ ተገልጿል።
እንግዲህ እዚህ እንደምናየው በጣም ብዙ ዲያስፖራዎች የሀገሪቷን ጥሪ ተከትለው የተሰባሰቡበት ሁኔታ ነው ያለው። አሁን ከዚህ ያለፈ እዚህ የምናያቸው አብዛኞቹ እንግዲህ እንደ ስራ እድል ፈጠራ ኮሚሽንም ምንድነው የምንፈልገው ኢንተርፕራይዞች እንዲመሰረቱ በደንብ እንዲሰፉ እንፈልጋለን። Especially high growth የምንላቸው ይሄ ከፍተኛ እድገት ያመጣሉ ተብሎ የሚታሰቡት company ዎች እሱን ለማድረግ እንግዲህ ከውጪ የሚያስገቡት investor ኦችን match make የማድረግ የማገናኘት ስራዎችን በሰፊው ለመስራት እቅድ ተይዟል።
ይህ ፕሮግራም እንግዲህ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያየ ክፍለ ዓለማት የሚገኙ የኢትዮጵያ ወዳጆች ከተለያየ ሀገር ቆይታቸው የነበራቸው ልምድና እውቀት ሀገራቸውን የሚጠቅሙበትን አጋጣሚ የሚፈጥር፣ በተለያየ ቆይታቸውን በቴክኖሎጂ፣ በፋይናንሱ፣ በልዩ ልዩ የምጣኔ ሀብት ክፍለ ኢኮኖሚው ዘርፍ ላይ ያላቸውን ልምድና እውቀት የሚያጋሩበት፣ ለሀገራቸው የሚበጁ የሚጠቅሙ አሰራሮችን የሚያስተዋውቅበት፣ እንዲሁም ደግሞ ለወደፊት አዋጭ ናቸው ብለው የሚያስቧቸውን የስራ ፈጣሪዎች ግኝቶችን ለይተው invest ማድረግ የሚችሉበትን እድል ያመቻቻል ተብሏል።
ይሄ የሶስተኛ trip ኤ ነው በዚህ ዓመት ውስጥ። እኛ እዚህ ጋር እንደምታያቸው የ incubation ላይ ያሉ ወይም software development ላይ አይደለንም ያለ ነው። ለእነሱ የሚያስፈልገውን ጥርጊያ መንገድ ለመስራት ወይም digital highway የሚባለውን critical infrastructure data center ለመገንባት የመጀመሪያዎቹ ዳያስፖራ ኢትዮ አሜሪካን ዳያስፖራዎች ተሰባስበን፣ ገንዘብ አሰባስበን፣ expertise አሰባስበን፣ በደንብ ፕላን አድርገን፣ ከዛም በላይ ደግሞ national level የ comprehensive analysis ሰርተን ከ MInT፣ ከ TechN፣ ከ IPDC ጋር በመሆን ጥናት አድርገን capacity ውን demand ኡን አይተን ICT park ውስጥ በመግባት already መሬቱን አልምተን፣ ግቢውን አስተካክለን፣ critical infrastructure ኡን አስተካክለን prefabricated የሆነ data center ለመገንባት አሁን በቅርቡ በአንድ በ2 3 ወር ውስጥ operational የሚሆን, which is going to make it the first operational private data center ኢትዮጵያ ውስጥ that is going to facilitate ይህን ሁሉ እዚህ ጋር የምታያቸውን application ኖች ማረፊያ ወይም መጓጓዣ ማለት ነው። በአማርኛ የመረጃ ቋት ነው የሚባለው data center እና ያንን ለማስተካከል ነው የገባነው።
ኦርቢት Innovation Hub የሚባል አንድ center አለን። ያ center ምንድን ነው የሚያደርገው? ዲጂታል ቴክኖሎጂን መጠቀም ህልም ያላቸው፣ ሀሳብ ያላቸውን startup ኦች ወስደን structured የሆነ ትምህርትና ስልጠና ሰጥተን ወደ ቢዝነስ እንዲለወጡ እናደርጋለን። So በዚህ ዓመት አንድ 15 የሚሆኑ company ዎች ከ health ም፣ education፣ transportation ላይ የሚሰሩ ወደ ስራ እንዲገቡ አድርገናል።
በዚህ አጋጣሚ ላይም ዲያስፖራዎች ከተለያዩ የዓለም ክፍል የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን በስፋት የተሳተፉበት ነው። እንዲሁም ደግሞ በሀገራችን የሚገኙ ስራ ፈጣሪዎች በቴክኖሎጂው ዘርፍ በተለያዩ ጉዳዮች ላይ ራሳቸውን ለማሳደግ እየጣሩ እየታተሩ የሚገኙ ወጣቶች፣ የተለያዩ ጀማሪ ተቋማትም ታድመውበታል። እርስ በርስም የሚተዋወቅበት፣ ግንኙነት የሚፈጥሩበት፣ ለቀጣይ ስራቸውም አንድ ግብአት የሚሆናቸውን እድል የፈጠሩበት ስለመሆኑም ገልጸውልናል።
ብዙ ዳያስፖራ ወደ ኢትዮጵያ አይመጡም ነበረ። So እኛ እናደርግ የነበረው እዛ ውጭ ያለውን ዳያስፖራ በኢሜይል፣ በተለያዩ እግር ኳስ ፕሮግራሞች ሲኖሩ እዛ ለማግኘት ነበር የምንጥረው።
እና ትንሽ ከበድ ይል ነበር። ምክንያቱም አራት፣ ሶስት፣ ሁለት ሰው ብናገኝ ነው። ይሄ ግን ዛሬ ላይ እንደምታዩት በትንሹ ከ200 ያላነሰ ሰው በአንድ ቦታ ላይ እዚህ ተገኝቷል። እና እስካሁን ያገኘነው ነገር ምንድን ነው? Product ኣችንን ዛይራይድ ምን ይመስላል የሚለውን possible ለሆኑ investor ኦች አሳይተናል። በጣም promise የገቡ investor ኦችን ማግኘት ችለናል።
ይዘን የመጣነው በዚህ event ላይ MedStore.et የሚባል platform ነው። MedStore basically የ medical equipment ላይ specialize ያደረገ company ነው። MedStore.et የሚባል digital platform ለሕክምና እቃ አስመጪዎች፣ የሕክምና እቃን የሚገዙ አካላት፣ ሆስፒታሎች፣ ክሊኒኮች የሕክምና እቃን ሲገዙ የሚያጋጥሟቸውን ችግሮች፣ inconvenient ኦች አሉና እነሱን digitally በሆነ መንገድ solve ለማድረግ ነው እየሰራን ያለ ነው። አሁን በነበረን በዚህ ቆይታ ከሚመለከታቸው አካል ከ investor ኦች specially የጠቅላይ ሚኒስተሩን ጥሪ ተቀብለው የመጡ ዲያስፖራ አካላቶች በዚህ ፕሮግራም ተገኝተዋልና እነሱ invest እንዲያደርጉ፣ እኛን ቢያንስ መኖራችንን exist ማድረጋችንን እንዲያውቁ፣ plus ደግሞ networking አዳዲስ ሰዎችን ያወቅንበት ፕሮግራም ነው የነበረው። እዚህ በመሆናችን እጅግ በጣም ደስተኞች ነን።
በሀገራችን እንግዲህ በቴክኖሎጂው ዘርፍና በዲጂታል ዓለሙ ላይ በስፋት ለመስራት ስትራቴጂ ተወጥኖ እንቅስቃሴ እየተደረገ ይገኛል። ነገር ግን ጀማሪ startup ኦችንና በእንቅስቃሴ ላይ የሚገኙ አዳዲስ ወጣቶችን የሚያበረታቱ ብዙም ሲስተዋሉ አይታይም። ነገር ግን እንደዚህ ያሉ አጋጣሚዎች invest ማድረግ የሚፈልጉ ባለሀብቶችንና ጀማሪ ወጣት የፈጠራ ባለሙያዎችን የሚያገናኙ መሰል ፕሮግራሞች መቀጠል እንዳለባቸው፣ እነዚህ አይነት የእድል የሚያመቻቹ አጋጣሚዎች በስፋት ሊሰሩ እንደሚገባም ታዳሚዎቹ ገልጸዋል።
ዲያስፖራዎች ውስጥ አብዛኛው ጊዜ 10 ዓመት፣ 20 ዓመት ውጭ የቆዩ ናቸው እና ኢትዮጵያ ውስጥ እየተሰራ ያለውን አያውቁትም። ስለዚህ ይሄ አላማው ምንድን ነው? ኢትዮጵያ ውስጥ እነማን ናቸው እንቅስቃሴ እያደረጉ ያሉት? እነሱን ደግሞ ምን እየሰሩ ነው ያሉት? እስከዛሬ ምን ሰሩ? ማንን ለማ service ሰጡ የሚለውን ነገር ለማስተሳሰር ነው እና እሱ ጥሩ ፕሮግራም ነው ዛሬ እዚህ የዲያስፖራ Tech Homecoming ፕሮግራም ማለት ነው።
እውነት ለመናገር doing business specially startup ስትሆን እዚህ ሀገር ላይ በጣም ብዙ challenge ይኖራል። Specially access to finance፣ ሀሳብ አለ፣ you know how to do፣ ቴክኖሎጂውም ይኖራል፣ ግን አበረታች የሆኑ ecosystem ኦች አይኖርም። Access to finance፣ even በፖሊሲ ደረጃ አዲስ ነገር ይዘህ ስትመጣ የሚያግዱ አሰራሮች ይኖራሉና እንደዚህ እንደዚህ አይነት ነገሮች ከባድ ነው የሚሆኑት ለመስራት። እና ስለዚህ አሁን ላይ የተጀመረው ነገር ጥሩ ነው። Ecosystem ኡ ላይ ያለው እየተጀመረ ያሉ እንቅስቃሴዎች ይበል የሚያሰኙ ናቸው። በመንግስትም በኩል ብዙ የሚጠበቁ ስራዎች ይኖራሉ።
Interested የሆኑ ሰዎችን እንደዚሁም ደግሞ ከዲያስፖራ በኩል interest ያላቸውን information የሚፈልጉ ሰዎችን በአንድ መድረክ ላይ ያመጣ ነው። የአንዱ የ engagement መነሻው ብለን የምናምነው invest ለማድረግም ሊሆን ይችላል፣ partner ለመሆንም ሊሆን ይችላል፣ ወይም ደግሞ መጥቶ mentor ለማድረግ እውቀትም ለማሸጋገር ሊሆን ይችላል። ዋናው መነሻው connection ነው። ከዛ connected ስትሆን information ታገኛለህ። Well informed የሆነ ሰው ደግሞ የተሻለ decision ማድረግ ይችላል። እና ዛሬ የነበረው event አንድ ያሳየው ነገር በሀገራችን ላይ ያለውን opportunity፣ ትልቅ opportunity ያለ፣ ወጣቱ opportunity ነው፣ የተማረው ሰው opportunity ነው፣ investor ኡ opportunity ነው።
በአፍሪካ የ startup ኢንቨስትመንት በከፍተኛ ሁኔታ እየጨመረ ይገኛል። ለአብነትም በቅርቡ ይፋ የተደረገ ጥናት እንደሚያመለክተው በ2021 ማለት ነው ወደ 5 ቢሊዮን ዶላር የሚሆን የኢንቨስትመንት ዋጋ እንደወጣለትና invest እንደተደረገበት ጥናቱ ያመላክታል። እንግዲህ በአፍሪካ ምንም እንኳ በቴክኖሎጂና በኢንቨስትመንት በ startup ኢንቨስትመንቱ ያን ያክል ብዙ ርቀት ያልተካሄደ ቢሆንም፣ ነገር ግን የዓለም አቀፍ በዘርፉ ላይ invest ማድረግ የሚፈልጉ ትልልቅ ዓለም አቀፍ ተቋማት ቀልባቸውን እየሳበ በርካታ invest የሚያደርጉ ድርጅቶች ትኩረታቸውን ወደ አፍሪካ እያዞሩ ስለመሆኑ ያመላክታል። ስለሆነም በሀገራችን እንደዚህ ያሉ የ startup ወይም ደግሞ የስራ ፈጣሪዎች እንቅስቃሴ መጀመሩ ምናልባትም የሀገራችን ስራ ፈጣሪዎች startup ኦች በከፍተኛ ሁኔታ አቅም እንዲፈጠርላቸው፣ ከ invest ማድረግ ከሚፈልጉትና አቅማቸውን ለማሳደግ የሚያግዛቸውን እድል እንደሚፈጥርላቸውም በዚህ አጋጣሚ ተገልጿል።
ዋናው ዓላማ ትስስር ለመፍጠር ታልሞ የተዘጋጀ መድረክ ነው። በጀማሪዎች፣ በመስኩ በተሰማሩ ጀማሪዎች፣ በኢንቨስተሮች መካከል ግንኙነት መፍጠር መቻል ያለምነውን ረዥም ጉዞ ለመጓዝ ከወዲሁ አንድ እርምጃ ወደፊት ይሆናልና ይሄን ትስስር፣ ይሄን ትብብር መፍጠር ያልተነኩ ከተባሉ እምቅ ዘርፎች ውስጥ አንዱ የዚህ የ digital entrepreneur መስክ ነውና በዚህ ዘርፍ በጋራ ለምንሰራው ስራ መንግስትም የግል ዘርፉም የየራሳችንን የማይተካ ሚና በመጫወት በጋራና በትብብር ሀገራችንን ወደ ላቀ ምዕራፍና ደረጃ የምናሸጋግርበት ወቅት ላይ ነን። ሁልጊዜም ይሄንን እንላለን። አሁን ግን በተግባር እጅጉን ተፈላጊነት ያለው ጉዳይ መሆኑን አረጋግጠናል።
በዛሬ ኢትዮ ቢዝነስ ፕሮግራማችን እንግዲህ በዝርዝር ባሳለፍነው ሳምንት ኢንቨስት ኢትዮጵያ በተሰኘው አውደ ርዕይ ላይ በመገኘት ሰላም ባንክን እንዲሁም ደግሞ በጤናው ዘርፍ ላይ ደግሞ ሄሎ ጤና የተሰኘውን ከዶክተር ሜሎን ጋር ቆይታ አድርገናል። በሰላም ባንክ ላይም ኢንቨስት ማድረግ ለሚችሉ ኢትዮጵያውያን ያደረጉትንም ጥሪ እንዲሁም አቅርበናል። ከዚህ ባለፈ በአጫጭር ደግሞ የኢንዱስትሪ ምርቶች 238 ሚሊዮን ዶላር ኢትዮጵያ ማግኘቷን ደግሞ በአጫጭር ወደ እናንተ አቀረብን። በዝርዝር ሌሎችንም ያየንበት የኢትዮ ቢዝነስ ፕሮግራማችን የተከታተላችሁትን ይመስል ነበር። ሰብለ ወንጌል ቃል ነበርኩ አብሬያችሁ ቆይታ ያደረግኩት። ሳምንት በሌላ ፕሮግራም እንገናኛለን። መልካም ሳምንት፣ መልካም በዓል።